በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 12 ቀን የእረፍት ቀናቸው ታስቦ የሚሉት አቡነ ሰርጸ ጴጥሮስ። አቡነ ሰርጸ ጴጥሮስ ወይኒቱ የምትባል ቅዱስ ሉቃስ የሳላት የእመቤታችን ስዕል የምትገኝበትን ታላቋን ደብረ ወርቅን እንደ መሶብ አንስተው እንዳስባረኩ ጻድቁ ገድላቸው ይናገራል። የካቲት 12 ቀን በዓመታዊ ዕረፍታቸው ታስበው የሚሉት አቡነ ሰርጸ ጴጥሮስ ያደረጉት ታምር ይህ ነው። አባታችን ሰርጸ ጴጥሮስ በታላቋ ደብረ ወርቅ በታላቅ መንፈሳዊ ተጋድሎ ላይ በነበሩበት ወቅት ለክብርት እመቤታችን ታላቅ ፍቅር በነበረው በአጼ ዘርዓ ያዕቆብ ላይ አህመድ በድላይ የተባለ አረማዊ በጠላትነት ተነሳበት። አጼ ዘርዓ ያዕቆብም ደብረ ወርቅ ውስጥ በአቡነ ሰርጸ ጴጥሮስ ለምትታጠነው ወይኑት ለምትባለው ቅዱስ ሉቃስ ለሳላት ለእመቤታችን ስዕል ስዕለት ይሳላል። ዳግመኛም ንጉሱ አቡነ ሰርጸ ጴጥሮስን በጸሎታቸው እንዲያስቡት ለመናቸው። አባታችን በወይኑት ስዕል ፊት እየቆሙ እመቤታችን ስለ ንጉሱ ይለምኑለት ነበር። አቡነ ሰርጸ ጴጥሮስ ምልክት የሆናቸው ዘንድ በአንደኛው ቀን ፈትል አስፈትለው በስዕለ ሉቃስ በወይኑት ፊት አስቀምጠው ለአጼ ዘርዓ ያዕቆብ ጸለዩለት። ጻድቁም ጸሎታቸውን እንደጨረሱ ፈትሏ ከራ ተጎንጉና አገኟት። ወዲያው አጼ ዘርዓ ያዕቆብ ድል አድርገው ከአህመድ በድላይ የማረኩትን ጥሩር መታሰቢያ ይሆን ዘንድ ለደብረ ወርቅ ገዳም አምጥተው ሰጡ። ርዕሰ ባይተዋን የተባሉ አባታችን ሰርጸ ጴጥሮስን በጸሎታቸውና በስዕለ ሉቃስ በወይኑ ተረዳትነት ንጉሱ ከአህመድ በድላይ የማረኩትን የብረት ቀሚስና ቆብ በመልበስ ቀን ቀን በረሃ በመውረድ ማታ ማታ ደጋ በመውጣት ሁለት ታላላቅ ሽንቁር ድንጋዮችን በማዘጋጀት አንደኛውን ከፊት አንደኛውን ከኋላ በማሰር እልፍ እልፍ ይሰግዱ ነበር። ሲሰግዱም ሁለቱ ታላላቅ ድንጋዮች ከፊትና ከኋላ በኃይል ይገጯቸው ነበር። እርሳቸው ግን የክርስቶስን ጽዋትወ መከራ እያሰቡ ሰውነታቸውን በእጅጉ ያደክሙ ነበር። ሰርጸ ጴጥሮስ ጸበላቸው ጨዋማነት ያለው ሲጠጡትም የሚከብድ ነገር ግን እጅግ ፈዋሽ ኃይለኛ ጸበል ነው። በሰውነት ውስጥ የሚገኝ ማንኛውንም በሽታና አጋንንትን የሚያስወጣበት መንገድ ለየት ያለ ነው። በአንድ ወቅት ይህን እጅግ ፈዋሽ የሆነ የአቡነ ሰርጸ ጴጥሮስን ጸበል በተገዳደረ በአንድ ጣሊያናዊ ዶክተር ላይ ይህን ታምራት ተፈጸመ። ጣሊያናዊ ዶክተር ማዛሊ ይባላሉ። በደብረ ማርቆስ ሆስፒታል የውስጥ ደዌ ስፔሻሊስት ሆነው በመስራት ላይ ነበሩ። ሐኪሙ ብዙ ምዕመናን የአቡነ ሰርጸ ጴጥሮስን ጠበል እየጠጡ ፈውስ እንደሚያገኙ ሲሰሙ ሁኔታውን ለመታዘብ ወደ ደብረ ወርቅ መጡ። እንደተነገራቸው ቁጥራቸው በጣም ብዙ የሆኑ ምዕመናን እጅግ ፈዋሹን የአቡነ ሰርጸ ጴጥሮስን ጠበል ሲጠመቁና ሲጠጡ ያያሉ። በዚህም ጊዜ አሁን እውነቱ ውሃ ሊያድን ነው ይላሉ እኒህ ዶክተር። እንዲህም ብለው ማናናቅ ጀመሩ። ምግብም ከበሉ በኋላ ደግሞ ከምድር የሚፈልቅ ይህ ውሃ ምን ያደርገኛል በማለት በድፍረት ከተመገቡ በኋላ ጸበሉን ጠጡት። ነገር ግን አፍታም ሳይቆዩ ወዲያው ሆዳቸው በጣም ተነፍቶ መናገርና መተንፈስ አቃታቸው። አቡነ ሰርጸ ጴጥሮስን በዶክተር ላይ ኃይላቸውን ገለጡ። ከዚያ በኋላ የገዳሙ አባቶች ተጠርተው በጻድቁ ስም ጸሎትና ምህላ አድርገውላቸው ለጻድቁ ከሰማይ በወረደላቸው በወርቅ መሰላል ዶክተሩን ለጻድቁ ከላይ ከሰማይ በወረደላቸው የወርቅ መስቀል ዶክተሩን ቢባርኳቸው ወዲያው በቱኪያ ወጣላቸውና ፈጥነው ዳኑ። ከዚያም በኋላ ዶክተር ማዛሊኒ በአምላክ አቡነ ሰርጸ ጴጥሮስ አምነው ተጠምቀው ሄደዋል። በዛሬው ዕለት የካቲት 12 ቀን በዓመታዊ ዕረፍት በዓላቸው ታስበው የሚውሉት አቡነ ሰርጸ ጴጥሮስ ወደ ጎጃም ሲሄዱ አጽፋቸውን ኮታቸውን አንጥፈው አባይን የተሻገሩ፣ ደብረ ወርቅን እንደ መሶብ አንስተው ያስባረኩ፣ የንጉሥ ልጅ ሙቶ ሊቀብሩ ሲሄድ በጥላቸው ከሞት ያስነሱት ታላቅ ኢትዮጵያዊ ጻድቅ ናቸው። የትውልድ ሀገራቸውን ሸዋ ደብረ ጽላሌ ሲሆን በሕፃንነታቸው ወደ ወሎ ሄደው ሐይቅ እስጢፋኖስ ገብተው ብዙ ተጋድለዋል። ከተጋድሏቸውም በኋላ በአቡነ ኢየሱስ ሞዐ እጅ መነኮሱ። በገዳሙ ብዙ ካገለገሉ በኋላ በመላክ ትእዛዝ ወደ ጎጃም ሲሄዱ አባይን የተሻገሩት አጽፋቸውን ወይም ኩታቸውን አንጥፈው እርሱን እንደ ጀልባ በመጠቀም ነበር። ጻድቁ ታላቋን ተድባበ ማርያምን ለ41 ዓመታት አጥነዋል፣ አገልግለዋል። የንጉሱ ልጅ ሙቶ ሊቀብሩት ሲወስዱት የአቡነ ሰርጸ ጴጥሮስ ጥላ ቢያርፍበት ከሞት አፈፍ ብሎ ተነስቶ ድኖ አምላከ አቡነ ሰርጸ ጴጥሮስ ብሎ ፈጣሪውን አመስግኗል። ጻድቁ በሞት ሲያርፉ ማረፋቸውን መቋሚያቸው አፍ አውጥታ ተናግራለች። ርደተ መቃብራቸው ሲፈጸምም እንደ ሰው እንባ አፍስሳ አልቅሳዋለች መቋሚያቸው። ይህች ታምረኛ መቋሚያ ዛሬም ጎጃም ውስጥ መካነ መቃብራቸው ባለበት በደብረ ወርቅ ገዳም ትገኛለች። ከሰማይ የወረደላቸው የወርቅ መስቀላቸውና ቅዱስ ሉቃስ የሳላት ወይኑት የተባለች የእመቤታችን ስዕልና ሌሎችም ንዋያተ ቅዱሳት ያሉበት ዕቃ ቤት ዛሬም ድረስ በኃይለኛ የነጭ ንብ መንጋ ይጠበቃል። አቡነ ሰርጸ ጴጥሮስ የካቲት 12 ቀን ያረፉ ሲሆን አጽማቸው በዚያው በታላቋ ደብረ ወርቅ ይገኛል። ረድኤት በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን ለዘጻፈ በክርታስ ለዛኖል ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።